بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبي صادق الأمين نبينا محمد وعلى آله وأصحابه أجمعين ومن اتبعه بإحسان إلى يوم الدين، أما بعد። ከጥቂት ዓመታት በፊት የፌስቡክ page ላይ የለጠፍኳት አጭር ግጥም ነበረች። ትውልድን እየቀማን ስላለው የጫት ቅጠል። ይችን ግጥም ወደ ድምፅ ፋይል እቀይርላችኋለሁ። ትውልዱን ተቀማን በአረንጓዴ ቅጠል፣ ትውልዱን ተቀማን በአረንጓዴ ቅጠል፣ አለብህ ግዴታ ዳዒ ሆይ ዝም አትበል። በመልካም ማዘዙ ከመጥፎ መከልከል ግዴታ ነውና ወንድሞች ዝም አንበል። ቢያንስ እናስረዳቸው ከዲን እንዳላይደል፣ ትንሽ ብንቀንሰው የጥፋቱን ማበል ነገሩ ከባድ ነው አናደርገው ቀለል። ስንቱ ወንድ ኦን ያጣ በዚህ መርዝ ቅጠል፣ ስንቱ ሴት ባል ያጣው በሷ ሰበብ አይደል? ስንቱስ የተፋታው በሷ ሰበብ አይደል? ለጸባይህ መክፋት፣ ለጤናህ መጓደል፣ ለገንዘብህ ማለቅ፣ ለኢኮኖሚህ መጉደል፣ ለነገ ተስፎቹ ለልጆችህ በደል፣ ከስራም ተባረህ ሰፈር ለማውደልደል፣ ሰላትን ለመተው ለዲንህ መጓደል፣ ለጤናህ መዛባት ለደስታህም መጉደል እያደረሰብህ ይህን ሁሉ በደል ትከራከራለህ ብለህ ሐራም አይደል? አይደለችም እንዴ የኦኔህ ቀማኛ ትናንት የነበርከው ብልህ ጥበበኛ፣ ሁሉ የሚገባህ የእስላም ተስፈኛ መሆን ሲኖርብህ የተውሂድ አርበኛ፣ ለዲንህ መከታ አሪያችን ለኛ በሷ ተሰናክለህ ተባልክ ሱሰኛ። አንተም ወድቀህ ቀረህ ደስ አለው ምቀኛ፣ ኢብሊስ መረቡ ላይ አስገባህ ምንኛ፣ ጫትን ሲያስለምድህ የሁሉን መገኛ። ጠቅላይ ሚኒስትሩን የሱሱን ዋነኛ፣ ሁሉም ሱሶች ለሱ የሆኑት ጥገኛ። ሲጋራ ብትለው መሃል ገብቶ ዳኛ፣ ሽሻም በለው ሌላ የሆነ አደገኛ፣ መጠጥ ብትጠጣ ቅመህ እንድተኛ። የሁሉ የበላይ አይደለችም እንዴ የኦኔህ ቀማኛ? ወቢላሂ ተውፊቅ። አጭሯ መልእክቴ እዚህ ላይ ትብቃኛ። ጠቃሚነት ካላት share አድርጉልኛ፣ ለአንባቢያን ሁሉ እንድደርስልኛ። ደግሞ ይቀጥላል አላህ ካገዘኛ። ዱዓም አድርጉልኝ እሕላስን ይስጠኛ። የዛሬው መልእክቴ እዚህ ላይ ይብቃኛ። ወቢላሂ ተውፊቅ ወሰላሙ ዓለይኩም። ተሰናበትኩኛ።